በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እናታችን የወላዲተ አምላክ የቅድስት ድንግል ማርያም የቃል ኪዳን ልጆች ሁላችሁም በክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምንሰነበታችሁ? በቸርነቱና በምሕረቱ በይቅርታው ጠብቆ እስከዚህ ሰዓት ያደረሰን የሁላችን አባትና አምላክ እግዚአብሔር ተነግሮ ስለማያልቅ ምሕረቱና ቸርነቱ ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር አምላካችን መልካም ፈቃድ የጀመርነውን ትምህርታችንን እንቀጥላለን። ዛሬ እንደ እግዚአብሔር አምላካችን መልካም ፈቃድ የምንማማርበት የትምህርታችን ርዕስ የሕይወት አክሊል የሚል ነው። ለትምህርታችን ርዕስ መነሻ የሚሆነን የመጽሐፍ ቅዱስን ክፍል አንበን በዚያ በኩል እግዚአብሔር በቃሉ በኩል የሚያስተምረንን የሚመክረንን ሁላችንም እናደምጣለን፣ እንሰማለን። በሰማነው ቃል 30 እና 60 መቶ ያማረ ፍሬ እንድናፈራ በቸርነቱ ይርዳን። በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና ይላል የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 1 ከቁጥር 12 ላይ የምናገኘው ኃይለ ቃል ነው። በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወት አክሊል ይቀበላልና ነው የሚለው። ቀደም ብለን በተከታታይ እንደተመለከትነው በክርስትና ሕይወታችን ውስጥ በክርስትና ጉዟችን ውስጥ ከሚገጥሙን ነገሮች ዋና ዋናዎቹን አንስተን እየተማማርን እዚህ ደርሰናል። የዛሬው ክፍል አክሊል ነው፣ የሕይወት አክሊል ነው። ሰው ከተጠራ በኋላ፣ ሰው በብዙ ፈተና ውስጥ ካለፈ በኋላ፣ መከራን ከተቀበለ በኋላ የሚጠብቀው ነገር ምንድን ነው ካላችሁ የሕይወት አክሊል ነው። ስለዚህ ይሄ የሕይወት አክሊል ምንድን ነው የሚለው ነው ዛሬ የምንመለከተው። ሐዋርያው ቅዱስ ያዕቆብ እንደሚነግረን በፈተና የሚጸና ሰው የተባረከ ነው፣ ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና ይላል። ይህንን ኃይለ ቃል የተናገረው ለተበተኑ ለ12ቱ ነገደ እስራኤል ነው። ሐዋርያው ቅዱስ ያዕቆብ መልእክቱን የጻፈው ለ12ቱ ነገደ እስራኤል ነው። ለተበተኑ ይላል። ወንድሞቼ ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ብሎ ለተበተኑ ለ12ቱ ወገኖች ሰላም ለእናንተ ይሁን ብሎ ይህንን መልእክት አድርሶላቸዋል። መጀመሪያ ላይ ስታነቡ የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለ12ቱ ወገኖች ሰላም ለእናንተ ይሁን ብሎ ነው የሚጀምረው። ሐዋርያው ቅዱስ ያዕቆብ ለተበተኑ ለ12ቱ ወገኖች ነገደ እስራኤል ናቸው። 12ቱ ወገኖች የሚላቸው የተበተኑት እንግዲህ እንደምታውቁት በኢየሩሳሌም ይኖሩ የነበሩ እስራኤላውያን በሙሉ ተበታትነው በየሀገሩ ይኖሩ የነበሩ ናቸው። በተበታተኑበት ሀገር የእግዚአብሔር የመንግስት ወንጌል እንዲደርሳቸው ሐዋርያው ቅዱስ ያዕቆብ ጽፎላቸዋል። የጻፈበት ዋና ምክንያት ደግሞ ያው ተስፋ የተሰጣቸው፣ ትንቢት የተነገረላቸው፣ ሱባኤ የተቆጠረላቸው እነርሱ ናቸው። በተበተኑበት የእግዚአብሔርን መንግስት እንዲያውቁ፣ ይልቁንም ደግሞ እነዚህ የተበተኑ እስራኤላውያን በፈተና ውስጥ ስለነበሩ መበተናቸው፣ ሀገር ለቀው በስደት መኖራቸው እግዚአብሔር የለም፣ ለምን አይረዳንም፣ ለምን ዝም አለን፣ ለምን ተወን፣ በዚህ ፈተና ውስጥ በምርኮ ውስጥ ለምን ዝም አለን እያሉ እግዚአብሔርን እንዳይረሱ፣ በፈተና ውስጥ ግን መባረክ እንዳለ፣ በፈተና ውስጥ ግን ከዚህም የሚበልጥ ይሄ ስጋዊ ፈተና ስጋዊ መከራ የነፍስን ሽልማት እንደሚያመጣ፣ የዘላለም ሕይወትን እንደሚያሰጥ፣ የሕይወትን አክሊል እንደሚያቀዳጅ ይጽፍላቸዋል ሐዋርያው ቅዱስ ያዕቆብ እንዲህ ብሎ፣ ወንድሞቼ ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። በተለይ በዚህ በምድረ እስራኤል ይኖሩ የነበሩ ክርስቲያኖች ተበትነዋል። ማኅበረ እስጢፋኖስ ወይንም ደግሞ እስጢፋኖስ ከተወገረ በኋላ በክርስቶስ የሚያምኑ ሐዋርያት ሁሉ በየሀገሩ ዞረዋል እና አማኞቹ በሙሉ ተበትነው በየሀገሩ ስደተኞች ሆነው መጻተኞች ሆነው በክርስቶስ በማመናቸው መከራ፣ ስደት፣ እንግልት ደርሶባቸዋል። ሐዋርያው የሚለው ወንድሞቼ ሆይ የእምነታችሁ መፈተን በእምነታችሁ ምክንያት በሚደርስባችሁ መከራ አትዘኑ። ትዕግስትን መፈተናችሁ ትዕግስትን ያደርግላችኋል። ትዕግስት ደግሞ እንደምታውቁት የእግዚአብሔር መንግስት የምንወርስበት ነው ብለን ተምረናል። ስለ እስመ በትዕግስትክሙ ታጠርይዋ ለመንግስተ እግዚአብሔር ለመንግስተ ሰማያት፣ መንግስተ ሰማያትን በትዕግስታችሁ ዋጋ ገንዘብ ታደርጋላችሁ ብሎ ጌታችን እንዳስተማረ ባለፈው በተከታታይ ትምህርታችን ላይ አይተናል። ስለዚህ የእምነት መፈተን ምን ያደርጋል? ትዕግስትን ያደርጋል ነው። ሰው ሲፈተን፣ መከራ ሲደርስበት፣ ስቃይ ሲደርስበት፣ ተደጋጋሚ ተደራራቢ መከራዎችና ፈተናዎች ሲደርሱበት እየታገሰ ነው የሚሄደው። በመጀመሪያው ላይ መንገራገጭ ይኖራል። እንዴት ለምን ይሄ ሆነ እንላለን። ነገር ግን ሰው እየቆየ እየተፈተነ እየተደጋገመ ሲሄድ ግን እየለመደው ይሄንና ይሁን እስኪ ለበጎ ነው፣ ይህም ቀን ያልፋል እያለ የሚያልፍበት ጊዜ ይመጣል። ሐዋርያው ቅዱስ ያዕቆብም የሚላቸው በእምነታችሁ መፈተናችሁ ትዕግስትን ያደርግላችኋል። ትዕግስት ደግሞ ልዩ ልዩ ፈተና ቢደርስባችሁም በዚህ ሁሉ እንደ ሙሉ ደስታ ቆጠሩት። ምክንያቱም ወደ ታች ወረድ ብሎ በፈተና የሚጸና ሰው የተባረከ ነው ይላል። በትዕግስት የበረታ ሰው፣ ትዕግስተኛ የጸና ሰው መጨረሻው ምንድን ነው ከተባለ ብፅዕናን ነው የሚለብሰው። ስለዚህ በፈተና የሚጸና ሰው የተባረከ ነው ነው። ወገኖቼ ስትፈተኑ ምንድን ነው የሚነግራችሁ? ፈተናችሁ የሚነግራችሁ ነገር ምንድን ነው? ሞት ሞት ነው የሚሸታችሁ? ፈተናችሁ ወደ ተስፋ መቁረጥ ነው የሚወስዳችሁ? ፈተናችሁ ወደ ምንድን ነው የሚወስዳችሁ ነው? ወደ ሙሉ ደስታ ሊወስድ ይገባል ነው የሚለው ሐዋርያው ቅዱስ ያዕቆብ። እንደ ሙሉ ደስታ ቁጠሩት፣ ምክንያቱም የሕይወትን አክሊል ትቀበላላችሁ። በፈተና የተባረከ የጸና ሰው የተባረከ ነው ነው የሚለው። በአንጻሩ ምን ማለቱ ነው? በፈተና የማይጸና ሰው አይባረክም እያለ ነው። በፈተና የማይጸና ሰው ቅድስና የለውም እያለ ነው። በፈተና የማይጸና ሰው ትዕግስት የለውም ማለት ነው። ትዕግስት የሌለው ሰው የእግዚአብሔርን መንግስት አይወርስም እያለ ነው። ትዕግስት የሌለው ሰው የሕይወትን አክሊል አይቀበልም ነው። የሕይወት አክሊል ምንድን ነው ብለን ስናይ የሕይወት አክሊል መንግስተ ሰማያት ነው። የብዕለ ስጋ ፍጻሜ ዘውድ ነው። የብዕለ ስጋ ፍጻሜ ዘውድ ነው። አንድ ሰው በስጋዊ ሕይወቱ በጣም ተሳካልኝ፣ በጣም በቃ ከምጠብቀው በላይ ሆንኩኝ ብሎ በቃኝ የሚለው አንድ ሰው በስጋዊው ምቾት ዘውድ ሲጭን ነው። ዘውድ የሚጭኑት ነገስታቱ ናቸው። ሰው ከነገሰ በኋላ በምድር ላይ የሚቀረው ክብር የለም። ስጋዊ ክብር የሚቀረው ነገር የለም። ሰው ዘውድ ከጫነ ከነገሰ ከዚያ በላይ ሌላ ነገር የለም። ንጉስ የሁሉ ፍጻሜ ነው። የብዕለ ስጋ ፍጻሜ ነው። ከነገሰ ከዚያ በላይ ሌላ ክብር የለም በምድር ላይ። ንጉስ ከሆነ አንድ ሰው ከዛ በላይ ሌላ ክብር የለም። የመጨረሻው ነው። ለዚህ ነው ንጉስ አይከሰስ ሰማይ አይታረስ ይባላል። ሰማይን ማረስ አይቻልም። በሰማይ ላይ ዘር ዘርቶ ማብቀል አይቻልም። እንዲሁም ንጉስ አይከሰስ ማለት ንጉስን የሚዳኘው ዳኛ ሌላ ከንጉስ በላይ የለም ከእግዚአብሔር በስተቀር ማለት ነው። እንደ ስጋ ከንጉስ በላይ ሌላ ፈራጅ የለም። ንጉሱ የሁሉ ፈራጅ ነው። ስለዚህ የብዕለ ስጋ ፍጻሜ ዘውድ እንደሆነ ሁሉ የብዕለ ነፍስ ፍጻሜዋ ደግሞ አክሊል ነው። ያ አክሊል መንግስተ ሰማያት ነው። የሕይወት አክሊል የሚባለው መንግስተ እግዚአብሔር መንግስተ ሰማያት ነው። ስለዚህ ሐዋርያው ቅዱስ ያዕቆብ የሚለው በፈተና የሚጸና ሰው የተባረከ ነው፣ ከተፈተነ በኋላ ነው የሚለው። ከመፈተኑ በፊት አይደለም። ከተፈተነ በኋላ ለሚወዱት ተስፋ፣ ሰው ለሚወደው ነገር፣ ተስፋ ለሚያደርገው ነገር እርሱ የሰጣቸውን የሕይወትን አክሊል ይቀበላል ይላል። ተስፋ የምናደርገው ነገር አለ። ሳምንት ስለ ተስፋ ነበር የተናገርነው። ያ ተስፋ የምናደርገውን ነገር በእምነት አረጋግጠን የምንቀበለው የዘላለምን ሕይወት ነው። ስለዚህ የሕይወት አክሊል ማለት ያንን ነው። የሰው ልጅ የዘላለም ሕይወት ማለት ነው። የሕይወት አክሊል ስንል እሱን ነው። ስለዚህ በክርስትና ሕይወታችን ዛሬም እንደዚህ እንደተበተኑ እስራኤላውያን የምንፈተን በእምነታችን ምክንያት ልዩ ልዩ ፈተና የሚመጣብን ክርስቲያኖች እንኖራለን። ይህንን መማር በጣም አስፈላጊ ነው። ሰው ሲፈተን ፍጻሜውን ማየት አለበት። ነገ ምንድን ነው የሚጠብቀኝ ነገር ማለት አለበት። ነገ የሚጠብቀኝ ነገር ምንድን ነው? እዚህ በፈተና ውስጥ እንደኖርኩኝ ነው የማልፈው? የሚጠብቀኝ ነገር የለም ወይ ብሎ መጠበቅ አለበት። እና በዚህ ፈተና ውስጥ የምናየው ነገር አለ። ስንፈተን ፊት ለፊታችን የሚታየን ነገር የሕይወት አክሊል ነው። ስለዚህ ስለዚያ ብለን የማንታገሰው ነገር አይኖርም ማለት ነው። ሰው የሕይወትን አክሊል ማሰብ ከጀመረ ፈተናዎቹን የማለፍ ሙሉ ስልጣን አለው ማለት ነው። ነገር ግን የሕይወትን አክሊል የማያይ ሰው፣ የሕይወትን አክሊል የማይመለከት ሰው፣ የሕይወትን አክሊል ዓላማ አድርጎ የማይሄድ ክርስቲያን፣ የሕይወትን አክሊል ምርጫው አድርጎ ስኬቱ የኑሮ የመጨረሻው ግብ የሕይወት አክሊል ነው ብሎ የማያምን አንድ ሰው እመኑኝ ግቡን ሳይመታ፣ ዓላማውን ሳያሳካ፣ ራእዩን ከፍጻሜ ሳያደርስ በከንቱ ይቀራል ማለት ነው። ዛሬ በፈተናዎች ውስጥ ነው ያለነው። ስንፈተን ተስፋ ወደ መቁረጥ ሳይሆን ያንን የማይታየውን ተስፋ ማድረግ መቻል አለብን። የተገለጠውን ነገር በአይን የሚታየውን በስጋ አይን የሚታየውን ሳይሆን በመንፈስ የሚታየውን የሕይወት አክሊል ደስታ የሚገኝበትን የዘላለም ሕይወትን እንቀበላለን ማለት ነው። ስለዚህ ሐዋርያው ቅዱስ ያዕቆብ እንደሚነግረን በፈተና በምንጸናበት ጊዜ መባረክ አለ፣ በመባረክ ውስጥ የዘላለም ሕይወት አለ ነው የሚለው። ሐዋርያው ቅዱስ ያዕቆብም ደግሞ በሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 8 ላይ እንዲህ ይላል፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል፣ ይህም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል፣ ደግሞ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም ይላል። ይህ ሐዋርያው ቅዱስ ጳውሎስ በክርስትና ሕይወቱ ወይንም ደግሞ በአገልግሎቱ የሚታየው ነገር ምንድን ነበረ? ያ የጽድቅ አክሊል ነበረ። ጽድቅ ማለት እውነተኛ ማለት እውነት ማለት ነው። የእውነተኛ አክሊል። አንዳንድ ጊዜ በምድር ላይ የምናያቸው የሰማዩ አክሊል ምሳሌ የሆኑ አክሊሎች አሉ የምናደርጋቸው። በነገራችን ላይ አክሊል የሚያደርጉት በከፍታ ትልልቅ ሰዎች ናቸው፣ ማዕረግ ያላቸው ሰዎች ናቸው በምድርም የሚያደርጉት። በቤተ ክርስቲያናችንም አክሊል የሚያደርጉት ክህነት ያላቸው ሰዎች፣ በዲቁና የሚቀድሱ ዲያቆናት፣ በቅስና የሚያገለግሉ መነኮሳት፣ ካህናት ናቸው አክሊል የሚያደርጉት እንጂ ማንም ሰው አክሊል ማድረግ አይችልም። ስለዚህ ሐዋርያው ቅዱስ ጳውሎስ ይሄንን ሰማያዊውን አክሊል እውነተኛ አክሊል፣ ይሄኛው ምድራዊ አክሊል በሆነ ነገር ይቀራል። ለምሳሌ ከአገልግሎቱ ውጭ ከሆንን ያንን አክሊል ማድረግ የማንችልበት ሁኔታ ይመጣል። ይሄኛው ግን እውነተኛ አክሊል ነው። አንዴ ካደረጉት የማይወርድ አክሊል ነው። እግዚአብሔር አንዴ ካቀዳጀው በኋላ የማይቀማው አክሊል ነው እና ሐዋርያው በፈተና ውስጥ ሆኖ በመከራ ውስጥ ሆኖ የሚመለከተው ይሄንን ነበረ። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ የሚሻል ነውና እያለ ይናፍቅ ነበረ፣ ይታየው ነበረ። እንዲያውም የጽድቅ ከዚህ በኋላ ምንድን ነው የሚለው? ወደፊት የጽድቅ አክሊል ተዘጋጅቶልኛል ነው የሚለው። ወገኖች እናንተ እንደ ሐዋርያው ይህንን ትላላችሁ ወይ? ወደፊት ምንድን ነው የሚጠብቀኝ ነው የምትሉት? ሐዋርያው ቅዱስ ጳውሎስ የሚነግረን ወደፊት ነው የሚለው። አገልግሎቴን ሲጨርስ ምድራዊ ሕይወቴ ሲፈጸም ወደፊት የጽድቅ አክሊል ተዘጋጅቶልኛል። እንዲህ ልናምን ይገባል። ክርስቲያኖች በክርስቶስ የተዘጋጀልን የጽድቅ አክሊል አለ ብለን ማመን አለብን። ይሄ አክሊል ሐዋርያው ቅዱስ ጳውሎስ ይህም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል ነው። ጻድቁ ጌታ በእርሱ ስም ስለተቀበልነው መከራ የሚሰጠን ነው ማለት ነው። የጽድቅ አክሊል እውነተኛ አክሊል ስለ ስሙ በምንሰደብበት፣ በምንንገላታበት፣ መከራ በምንቀበልበት ጊዜ ጻድቅ የሆነ እውነተኛ ፈራጅ የጽድቅን አክሊል ጻድቁ እግዚአብሔር ጻድቁ ክርስቶስ የጽድቅን አክሊል ያስረክበኛል፣ ይሰጠኛል። ያን ቀን የሚለው ክርስቶስ ሲመጣ ለእኔ ያስረክባል ይላል። የምንረከበው ነገር አለ ከክርስቶስ። ስለ ክርስቶስ ብለን ከወጣን በኋላ ከክርስቶስ ደግሞ የምንቀበለው የምንረከበው ነገር አለ። ያ የጽድቅ አክሊል ይባላል ማለት ነው። ይሄም ይላል ሐዋርያው ቅዱስ ጳውሎስ ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም ነው። መገለጡን የሚወዱ በዚህ ክርስቶስ የእግዚአብሔር ልጅ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በዕፀ መስቀል ላይ ተሰቅሎ ቤዛ ሆኖ አድኖኛል፣ የተገለጠው እርሱ የኔ መድኃኒት ነው ብሎ ለሚያምን ሁሉ ነው። ይሄ መድኃኒቴ በዕፀ መስቀል ላይ የተሰቀለው መድኃኔ ዓለም ክርስቶስ የኔ አምላክ ነው፣ የኔ ፈጣሪ ነው ብሎ ለሚያምን ሰው በስሙም መከራ ለሚቀበል ሰው ሁሉ ነው እንጂ ለእኔ ብቻ አይደለም ይላል። ስለዚህ ሐዋርያት የተቀበሉት አክሊል ለእኛም ጭምር ነው፣ ለልጆቻቸው ጭምር ነው። ቅዱሳን አባቶቻችን የተቀበሉት ክብር ለእኛም ጭምር ነው። እነሱ የተቀበሉትን እነርሱ በሄዱበት ስንጓዝ እነሱ የተቀበሉትን እኛም እንቀበላለን። እኛ የምንቀበለውን አክሊል ደግሞ ወደፊትም የሚመጣው ትውልድ እኛ የምንሰራው በጎ ስራ የሚሰሩ ከሆነ ጻድቅና እውነተኛ ፈራጅ የሆነው ክርስቶስ ያስረክበናል ማለት ነው። ስለዚህ የጽድቅ አክሊል እየተባለም ይጠራል ነው። ሌላው የክብር አክሊል ይለዋል። ይህንን መንግሥተ ሰማያትን የክብር አክሊል እያለም ሐዋርያው ቅዱስ ጴጥሮስ ደግሞ ይጠራዋል።
ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ መልእክቱ ምዕራፍ 5 ከቁጥር 4 ላይ የእረኞቹ አለቃ በሚገለጥበት ጊዜ የማያልፈውን የክብርን አክሊል ትቀበላላችሁ ነው የሚለው። አያችሁ፣ የእረኞቹ አለቃ ይላል። በምድር ላይ እረኞች አሉ፣ ጠባቂዎች አሉ፣ መምህራን ናቸው። ወንጌልን የሚያስተምሩ፣ የእግዚአብሔርን መንግስት የሚሰብኩ፣ የተራበውን፣ የተጠማውን፣ የተቸገረውን ይህንን ሁሉ በነገሮች ሁሉ በእግዚአብሔር ቃል የሚረዱ እረኞች ናቸው። መንጋውን የሚያሰማሩ እረኞች አሉ። በመጀመሪያ ሐዋርያት ናቸው። ሐዋርያትን የተኩ ደግሞ ሊቃውንቱ ናቸው። ዛሬም በቤተ ክርስቲያን ውስጥ ያሉ ሊቃውንቱ፣ አስተማሪዎቹ፣ መምህራን እነዚህ እረኞቹ ይባላሉ። እረኞቹ ምዕመናንን በጎቹን ያሰማራሉ። በሜዳው ላይ አሰማርተው የሚበሉትን፣ የሚጠጡትን፣ የሚረባቸውን ነገር ያደርጋሉ። ካህናትም ለእግዚአብሔር መንግሥት የሚያበቃውን ለምዕመናን ቃለ እግዚአብሔርን ይመግባሉ። እነዚህ የቃለ እግዚአብሔርን የሚመግቡ የዘላለም ሕይወትን የሚሰብኩ ሰዎች እረኞች ይባላሉ። የእረኞቹ አለቃ በሚገለጥበት ጊዜ ማለት የእነዚህ ሁሉ አምላክ፣ እነዚህን ሁሉ የመረጠ፣ እነዚህን ሁሉ የሾመ ክርስቶስ የእረኞቹ አለቃ ተብሎ ይጠራል። የእረኞቹ አለቃ ነው። እርሱ በሚገለጥበት ጊዜ ማለት ዳግመኛ ይመጣል። በሕያዋንና በሙታን ላይ ለመፍረድ ይመጣል። ለበጎቹ፣ ለመልካሞቹ፣ ለደጎቹ ንዑ ኀቤየ ቡሩካን ወለአቡየ ትረሱ መንግሥተ ሰማያት፣ መንግሥተ ሰማያትን ትወርሱ ዘንድ ወደ እኔ ኑ ብሎ ይጠራቸዋል። በቀኙ የቆሙትን እንደገና ደግሞ በግራው የቆሙትን ደግሞ ኃጥአንን ሁሩ እምኔየ ርጉማን ውስተ እሳት ዘላለም፣ ወደ ዘላለም እናንተ ርጉማን ለዘላለም ወደ ተዘጋጀላችሁ የእሳት ኑሮ ወደዚያ ሂዱ ይላቸዋል። ብራብ አላበላችሁኝም፣ ብታማ አላጠጣችሁኝም እያለ በምድር ላይ ስለ ክርስቶስ መከራ ያልተቀበሉትን ወቅሷቸው ወደ ዘላለም እሳት ይወስዳቸዋል። እና ሐዋርያው ቅዱስ ጴጥሮስም የሚለው የእረኞቹ አለቃ በሙታንና በሕያዋን ላይ ሊፈርድ ያለው እርሱ ክርስቶስ ሲመጣ ምንድን ነው የሚለው? የክብርን አክሊል ትቀበላላችሁ ነው የሚለው። በውርደት በዚህ ዓለም ላይ ከተዋረድን፣ በዚህ ዓለም ላይ ስለ ክርስቶስ መከራ ከተቀበልን፣ በዚህ ዓለም ላይ ክብርን የማንሻ ከሆነ፣ ማለትም ክብርን የምንሻው ከክርስቶስ ከሆነ፣ ክብርን የምንሻው ከእግዚአብሔር ከሆነ፣ ምድራዊውን ነገር የምንንቅ ከሆነ፣ የተዋረድን ከሆነ በምድር ላይ ነው የሚለው ሐዋርያው ቅዱስ ጴጥሮስ የክብርን አክሊል ትቀበላላችሁ ነው የሚለው። የክብርን አክሊል መቀበል የሚችል ሰው በምድር ላይ ያልከበረ ነው። ማለት ራሱን ከፍ የማያደርግ፣ ራሱን የሚያዋርድ፣ በትህትና የሚመላለስ ሰው በምድር ላይ መጻተኛ የሆነ፣ በምድር ላይ ስደተኛ የሆነ፣ በምድር ላይ የተናቀ ሰው፣ በምድር ላይ ምናምንቴ ሆኖ እንደ ምናምንቴ የተጠላ ሰው ሐዋርያው ቅዱስ ጴጥሮስ እንደሚነግረን የእረኞቹ አለቃ በሚገለጥበት ጊዜ የክብርን አክሊል ትቀበላላችሁ ነው የሚለው። የክብርን አክሊል ማን ነው የሚቀበለው ካላችሁ፣ የተዋረደ፣ ስለ ክርስቶስ የተዋረደ፣ ስለ ክርስቶስ መከራ የተቀበለ፣ ስለ ክርስቶስ ራሱን ባዶ ያደረገ ሰው፣ ራሱን የካደ ሰው፣ እንደ መጽሐፍ እንደሚነግረን ጌታም እንደነገረን ሲጠራን እኔን መከተል የሚወድ ሰው ቢኖር ራሱን ይካድ መስቀሉን ተሸክሞ ይከተለኝ ያለ። ራሱን ያልካደ ሰው ክርስቶስን መከተል አይችልም። ወደ ኋላ ስለሚመለስ፣ ወደ ኋላ ስለሚያይ ክርስቶስን ወደፊት እያየ መሄድ አይችልም። ሐዋርያው ቅዱስ ጳውሎስ እንደሚነግረን ወደፊት የኋላዬን እየረሳሁ ወደፊት ያለውን ለመያዝ እዘረጋለሁ ነው የሚለው። ወደፊት መሄድ የሚቻለው ወደኋላ ያለውን መርሳት ሲቻል ነው። የኃጢአትን ኑሮ እያሰቡ መኖር ወደ ክርስቶስ እንዳንሄድ ያደርገናል። ስለዚህ ሐዋርያው ቅዱስ ጴጥሮስ በምድር ላይ ከተዋረዳችሁ የክብርን አክሊል ትቀበላላችሁ ነው የሚለው። በሌላ በኩል ደግሞ ሐዋርያው ቅዱስ ዮሐንስ በራእዩም ይሄንን የክብርን አክሊል ወይንም ደግሞ የጽድቅ አክሊል ወይንም ደግሞ የዘላለም ሕይወት የሚገኝበትን የሕይወትን አክሊል መቀዳጀት የሚችል አንድ ሰው እስከ ሞት ድረስ መታመን ሲችል ነው። ወኩን መሃይምነ እስከ ለሞት፣ እስከ ሞት ድረስ የታመንክ ሁን፣ የሕይወትንም አክሊል እሰጥሃለሁ ነው የሚለው። ልትቀበለው ያለውን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባችሁ አለው። 10 ቀንም መከራን ትቀበላላችሁ። እስከ ሞት ድረስ የታመንክ ሁን፣ የሕይወትንም አክሊል እሰጥሃለሁ ነው የሚለው። ስለዚህ አንድ ሰው ይህንን የሕይወትን አክሊል ለመቀበል ምን ማድረግ ካለበት ካላችሁኝ፣ unconditional በሆነ ሁኔታ እስከ ሞት ድረስ መታመን አለበት ነው። በክርስትና ሕይወት ውስጥ እስከዚህ የሚባል ነገር የለም። ማለትም እስከ ሞት ነው። ማለትም ሀብቴ እስከሚያልቅ ድረስ፣ ንብረቴ፣ የምወደው ነገር እስኪጠፋ ድረስ ብለን አይደለም ክርስቶስን የምንከተለው። የምንወደውን ነገር የምናጣ ከሆነ፣ ከክርስቶስን መውደድ ወደኋላ እመለሳለሁ የምንል ከሆነ የሕይወትን አክሊል ልንቀበል አንችልም።
ይህ ምንድን ነው? እስከ ሞት ድረስ ነው። ያለንን ነገር እስከ ማጣት ድረስ ደርሰን መዋጋት አለብን። ማንም አክሊልህን እንዳይወስድብህ አጽንተህ ያዝ እያለ ሲመክር እንመለከታለን። ስለዚህ ይህንን የሕይወትን አክሊል ለመቀበል ምን ማድረግ አለብን ካላችሁ እስከ ሞት ድረስ መታመን መቻል አለብን። እስከ ሞት ድረስ መታመን አለብን እና የሕይወት አክሊል በመከራ ውስጥ የምንቀበለው እስከ ሞት ድረስ ታምነን የምንቀበለው ነው የሕይወት አክሊል። የክብር አክሊል በምድር ላይ ተዋርደን፣ በምድር ላይ ተትተን፣ በምድር ላይ ተንቀን የምንቀበለው ነው የክብር አክሊል። የጽድቅ አክሊል በምድር ላይ ሐሰተኞች በሐሰት በሐሰተኞች አደባባይ አቁመው ከሰውን የሐሰት ነገር አውርተውብን በምንቀበለው መከራ የጽድቅን አክሊል እውነተኛውን አክሊል እንቀበላለን ማለት ነው። ስለዚህ ክርስቲያኖች ይህንን በማመን የሕይወትን አክሊል ተስፋ በማድረግ ልንመላለስ ይገባል ነው። ምን እናድርግ? ምን ተንግበር? ሁልጊዜም ይሄንን ማስታወስ አለብን። ትምህርታችንን ርዕስ ማስታወስ መቻል አለብን። ምን እናድርግ? ሁልጊዜ እንደምነግራችሁና እንደማስታውሳችሁ ምን እናድርግ ስንል እግዚአብሔርን ነው፣ ማንንም አይደለም። ጌታ ሆይ በሰጠኸኝ ዘመን፣ በሰጠኸኝ ጊዜ፣ በሰጠኸኝ ኑሮ ውስጥ ምን ላድርግ? ያንተ ሐሳብ ምንድን ነው? ያንተ ፈቃድ በእኔ ሕይወት ውስጥ እንዲፈጸም፣ በልጅህ ሕይወት እንዲፈጸም የምትፈልገው የአንተ የአባቴ ፈቃድ ምንድን ነው ብሎ መጠየቅ ነው። ወገኖቼ እግዚአብሔር በዚች ሰዓት በዚች ዕለት ምን እንድናደርግለት ነው የሚፈልገው? የሕይወትን አክሊል እንድንቀበል የሚያበቃውን ስራ እንድንሰራ ይፈልጋል እግዚአብሔር። ምን እናድርግ ብለን ስንጠይቀው እስከ ሞት ድረስ የታመንክሁን የሕይወትን አክሊል እሰጥሃለሁ ይላል። ምን እናድርግ ብለን ስንጠብቀው የእረኞቹ አለቃ በምገለጥበት ጊዜ አንተ ታናሹ መንጋ ታናሹ እረኛ የክብርን አክሊል እሰጥሃለሁና ያለህን አጽንተህ ጠብቅ የሚል ነው። ምን እናድርግ ብለን ስንጠይቀው በፈተና የሚጸና ሰው የተባረከ ነውና በፈተናው ጽና እባርክሃለሁ፣ ከፈተናው በኋላ የሰላም የሕይወትን አክሊል እሰጥሃለሁ ነው የሚል ነው። ወገኖቼ ዛሬ በፈተና ውስጥ እንዳለን ሁላችን ግልጽ ነው። ቤተ ክርስቲያን እንደ ቤተ ክርስቲያን እየተፈተነች ነው ያለችው። ሀገር እንደ ሀገር እየተፈተነ ነው ያለው። ዓለማት በሙሉ በፈተና ውስጥ ነው የሚኖሩት። ምን እናድርግ? ከቃሉ ጋር እንገናኝ። እግዚአብሔር የሚለውን እናድምጥ። ይሄ የዘመኑ ፍጻሜ ነው። ይሄ የመጨረሻው ጊዜ ነው። ማንም ያንን አክሊልህን እንዳይወስድብህ አጥንተህ ጠብቅ ተብሎ እንደተነገረ አክሊላችንን እንዳይወስድብን ልንጸና ይገባል። በሰይጣን ፈተና ወድቀን ማለፍ ከሚገባን መሄድ ከሚገባን ቦታ ሳንሄድ መንገድ ላይ እንዳንቀር ልንጠነቀቅ ይገባል ማለት ነው። በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ እግዚአብሔር ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንደሆነ ነገር ሁሉ ለበጎ እንዲሆን እንዲደረግ እናውቃለን እንዳለ ሐዋርያው ቅዱስ ጳውሎስ የሚሆነው ነገር ሁሉ ለበጎ እንዲሆንልን አምላካችን እግዚአብሔር መልካም ፈቃዱ ይሆንልን። በሚቀጥለው ሳምንት በሌላ ርዕስ እንገናኛለን። ያስተማረን የመከረን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ተነግሮ ስለማያልቅ ምሕረቱና ቸርነቱ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር።